Hello፣ ቻው። በቃ እኔ ረፍዶብኛል ልሂድ።
እሺ ሰብሊ፣ ራስሽን ጠብቂ።
እሺ እጠብቃለሁ። ደግሞ ከቆየው ጓደኞች ጋር ልሆን ስለምችል ብዙም እንዳትጨነቂ።
እሺ፣ እንዳታመሺ ደግሞ።
እሺ፣ ደህና ዋይ።
ዛሬ አበደ ቀን ነው። ኧረ ጀለስ ሹፋት እስኪ።
አቺ ነይ እስኪ ወደዚህ።
ኧረ እኔ እባክሽ ምንም አናደርግሽም። ትንሽ ፈታ እንድታረጊም ብለን ነው።
እዚህ ሰፈር ነሽ?
ታዲያ እዚህ ምን ትሰሪያለሽ?
አዎ በቃ አታስጨንቋታ። ባይሆን አንዳንድ ዳንስ ይገባልና።
እሱ ጥሩ ሀሳብ ነው።
ዛሬ አበደ ቀን ነው። አንደኛዋ ፋይል፣ አንደኛዋ ደግሞ የተምታታ ዳንስ ምናምን። አንቺ ግን መቼ ነው የነገርኩሽን ነገር ወይ የምትይ ነው ወይስ ከኛ ጋር እየዋልሽ የሌለ ችክነትሽን ረሳሽ? አረ አይበላም።
አንተ አፍራ አትክፈት ቤኪ። እኔ ሳልዘጋለት ራሱ እንዲዘጋ አድርገው።
አረ ፍጡ በቃ ምንሼ ነው እዚህ ጋር ትፍታን በል ድምጼ እስኪ ግቢላት።
ይገባላት
ይገባላል አረ መላ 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 መላ፣ አረ መላ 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 መላ፣ ያለው ስጋ ይብላ መላ መላ።
ይገባላል።
ኧረ ጀለስ እውነትም እብድ ናት እንዴ! እብድ ናት እንዴ!
አንቺ እቺ ማጣ ነው ምንድን ተው፣ አይ አውለቀው።
አስበው ነው እንዴ በቴስታና ከዳር አስገባው።
አትክተተው። ክተት ወደዛ። ኧረ በእናትህ ክተተው። ወይኔ ግማት ትንሽ አታፍር?
ግማታ ወይ አይታጠብም።
ከቆርቆሮ ላይ ነው ያገኘሻት?
እባክሽ ወደዛ።
ኧረ ጀለስ።
ምን ነው የደበረክ ትመስላለህ?
ሰብሊ የሌለ ጠሮበት እኮ ነው። አትሆን ደግሞ እንደዚህ የቀን ጨለማ መስሎ ሲያስጠላሽ።
እንዴ አባ፣ ማታ እኮ ብዙ ብር ነው ያስተላለፍኩልህ። አልቆብህ ነው እንዴ?
ቆይ የትናንት ለትናንት ነው እንጂ ለዛሬ ነው እንዴ ላክሽው?
ኧረ አባት ተቆጣኸኝ እኮ። እኔ እኮ ላስከፋ ብዬ አይደለም፣ ግን ማታ ስለሆነ ምን ታደርገዋለህ ብዬ ነው። ደግሞ ዝም ከምትል ላኪልኝ አትለኝም? Transfer ማስደረግ እችላለሁ እኮ።
Brother ካለው ተወለድ ካለው ጠገ ይላል። እንዲህ ነው አንተ ቆረቆንዳ ከሰው ልክ አትሆንም። ያመዳም ቆረቆንዳ ወይ ብር የለሽ ወይ ምን የለሽ።
ፍታ በቃ እንትን ነሽ።
እማ ታፈቅሪኛለሽ?
አዎ አባ፣ በጣም ነው የማፈቅርክ።
ግን እኮ የምታፈቅሪው ሰው ማደሪያ እንኳን የለውም። እስኪ ተመልከች ያንቺና የእህትሽን ኑሮ። ባልሽ እንደሆን የምትፈልጊ ከሆነ ቶሎ የጀመርሽውን ስራ ጨርሰሽ እኔም በነፃነት ወደ ቤት ይገባለሁ። እናቴ።
እሺ አባቴ፣ ለአንተ ስል ምንም ነገር አደርጋለሁ። ደግሞ ከልቤ ነው የማምንክ።
አረ ሰብልዬ ብሯን ደግሞ እንዳረሽ አሁን አስገቢል።
አረ ምርጥላ የሌለ ርቦናል። አጋብዥንም አፍጥኙ።
እሺ ቆይ እህቴ ጋር ልደውልላት። Hello እህቴ።
Hello ሰብሊ፣
ብር እንድትልክልኝ ነበር።
እህቴ በሰላም ነው? ብር አጠቃቀምሽ ልክ አይደለም።
እንዴ ካስፈለገኝስ? ይሄኔ እማዬ ቤት ብትኖር ኖሮ ላትጠይቅኝም ነበር።
እሺ ተረጋጊ፣ አሁኑኑ ልክልሽ።
እሺ ላኪልኝ። ቻው በቃ አሁን ይገባልካል። ቻው።
ቻው።
ይሄ ችጋራም አዩ አካሉ እንደዚህ ትሆናለህ። ግባታ።
አረ ጀለስ እራሷ እኮ ከቻለች ምንሽን ነው ወይስ ከቤኪ ፎንቃ ገባለ? በቃ ከሰብሊ ጋር የሌለ መቧጨቃቸው ነው።
ባትካት ቀልድ ቶሎ ጨርሳ ቦታ ተቀይረን ሰላማዊ ህይወቴ መኖር ፈልጋለሁ።
ምን እሺ ነው የምትፈልገውን ካደረገች ለአብራት አትሆንም እንዴ?
አቺ ያምሻል እንዴ? እንዴት ነው ከዛች ምንም ከማታውቅ ልጅ ጋር አብሬ መሆኑ?
እና ታስተምራታለካ።
ፎርሙላውን ነው ይኸውላችሁ። አሁን ቀልዱን ትተን ምን ማድረግ አለብን መሰላችሁ? ቤቱን የራሳችን ለማድረግ በቂ ፋይል የለንም። ስለዚህ በዚህ 2 ቀን ውስጥ ፋይሉ እንድታመጣልን እናደርጋለን። ከዛም በኋላ እቺ እህት የምትላትንም በማይታወቅ መልክ እንድትፈርም እናደርጋታለን። ከዛ በኋላ ስራ አለቀ ማለት ነው።
ልክ ነህ። የቤቱ ካርታ በሁለቱም ሊሆን ስለሚችል ስራው ግን ያበደ ይመስለኛል። መቀጠልም ካለበት እንቀጥልበታለን። አይመስልህም ቤኪ?
እና ታዲያ አንድ ቤት አገኘው ብዬ አርፌ የምቀመጥ ነው እንዴ ይመስልሽ?
Entrepreneur ይለዋል። ይመቻቹሽ። ጀለስ ምንም በማታውቂው mood አስደበርንሻ። አሁን ደግሞ በአንቺ mood የሌለ እናራምደዋለንሽ።
ሙዚቃው ይከፈት።
ግቢላታ brother።
ይገባለታ። አይደገም።
ያ ይደገም ይደገም።
ይደገም ይቀድሙ።
እስኪ።
የላባት።
አረ መላ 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 መላ፣ አረ መላ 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 መላ።
አግዛት እንጂ። ኧረ ወይኔ።
ኧረ ጀለስ ጥግ
የለችም እኮ፣ ሌላ ዓለም ናት።
በቃ የኛ ክፍት የሆነች ልጅ።
Hello እህቴ፣ ምሳ እንዳትጠብቂኝ ቆይብሻለሁ።
የ class ሰዓትሽ እኮ አልቋል አይደል እንዴ?
አዎ፣ ግን ጓደኞቼ ጋር እቆያለሁ።
ይሄ ነገር ተደጋገመ። የእናቴ አደራ አለብኝ ብዬ ላለመቆጣት ገደል ስትገቢ ዝም ብዬ አላይሽም። ጓደኞችሽን አምጥተሽ አስተዋውቂኝና እኔም ልረጋጋ።
እህቴ ከልብሽ ነው ቤት አምጥቼ ላስተዋውቅሽ?
አዎ፣ ለምን እቀልዳለሁ?
ህሉዬ ዛሬ ፍቀጅልኝና ጠይቂያቸው መች እንደሚመጡ ላሳውቅሽ።
እሺ፣ ለማንኛውም ራስሽን ጠብቂ።
እናቴ መጣሽ እንዴ?
አዎ መጣሁ። ደግሞ ለእህቴ እኮ ቅድም ደውዬላት ቆያለሁ ስላት ልትተዋወቃችሁ እንደምትፈልግ ነገረችኝ። ደስ አይልም?
አይልም ማለቴ እኛን ነው።
እኮ። ግን ቆይ ለምን?
እውነት ልትተዋወቀን ትፈልጋለች? ምን ነው የወደፊት ቤቴን ልታሳይኝ ቸኮልሽ? ትንሽ ቆይቼ እነዚህንም ደደቦች ከህይወቴ መንቀሬ አውጥቼ በነፃነት እኖራለሁ።
አዎ ደህና ነህ? የት ሄድክ?
አይ የትም። የአንቺ ፍቅርና የእህትሽ በጎነት እኮ ልቤን ነክቶት ነው። ግን እኮ እኔ አልገባሽም። Wow ሳክስ።
ማለቴ እኮ ፍቅራችሁን ይባርክላችሁ ለማለት ነው።
ምን አባ ያዘባርቃል? ዝም አትልም እንዴ?
መልካም ምኞት እኮ ነው።
አዎ።
ይኸውልሽ እናቴ፣ ከዛ በፊት ማድረግ ያለብሽ ነገር አለ። ምን መሰለሽ፣ ያመጣሽልኝ ፋይል በቂ አይደለም። ስለዚህ የእህትሽ ስም ያለበትን ፋይል ይዘሽልኝ ትመጫለሽ። ከዛም በኋላ የምሰጥሽን ወረቀት እህትሽ ጋር ትሄጂና የትምህርት ቤት ነው ምናምን ብለሽ በማትባንነው mood ታስፈርሚያታለሽ ማለት ነው። ከዛ ይዘሽ ትመጫለሽ። ከዛ በኋላ ባልሽ ሆንኩኝ ማለት ነው።
እንዴ እንደዛ እኮ አይደለም አባዬ። እማዬ ስትሞት በሁለታችንም ስም ቢሆንም ያደረገችው ግን እህቴ እኔ ሳገባ ግማሹን ባሌ ነው የሚወስደው። ስለዛ ሙሉ በእህቴ መሆን አለበት ብላ ሙሉን በእኔ ስም ነው ያደረገችው። ምነው ችግር አለው እንዴ?
አረ ችግር የለም። እንደዛማ ከሆነ ጥሩ። በቃ ያው እንደተጋባን ቁጠሪው። ግን አንድ የሚቀርሽ ወረቀት አለ፣ እሷን ይዘሽ ትመጫለሽ። ነገ ሄደን ትፈርሚያለሽ። እሺ?
እሺ በቃ ግን አሁን ሄደን እንብላ፣ በጣም ርቦኛል።
አረ የሌለ ነው የሚያስበላው። እንመርሻ አብሽር በቃ። ቆይ ግን መለሽ ቦንቄ የለባትም ነው የምትለው?
አንተ ደግሞ ህፃን ሲያስጠላ።
ዛሬ አሪፍ ዜና ነበር የሰማነው እና ምን አሰብክ?
አዎ በጣም እንጂ። ቤቱ በሰብለ ስም ብቻ መሆኑ አስገርሞኛል። ግን ይሄ የኔ ጉዳይ አይደለም። ዋናው እጄ መግባቱ ነው። ነገም የተቀረውን ፋይል ይዛ ትመጣለች። እንዳትጠራጠር ራሷን ይዘን ሄደን እንድትፈርም እናደርጋታለን። ከዛም ኮፒውን ሰጠን ሸኛታለን ማለት ነው።
ከዛ ቤታቸው ሄደን ላደረጋችሁልን ነገር በሙሉ በጣም እናመሰግናለን። ለእናንተ ጥሩነት ባይገባም እኛ ግን ከዚህ በላይ ጥሩ ማድረግ ስለከበደን እባካችሁ ቤታችን ለቃችሁ ትወጡልን። ፋይሉን በእጃቸው ደቅ ያራዳ ልጅ ምን እሺ
አስባችኋል? እሷ የኔ አባት ምናምን ብላ የምን ቤት መልቀቅ ነው ምናምን ስትል እህትዮ ደግሞ እዛ faint ስትበላ፣ ኧረ ወገን ማን ተሸክሟት የሚወጣው?
ከፍለንም ቢሆን እናስወጣታለና የእኛ ታዛቢ። በቃውን ሙዚቃውን ፏፏ እናድርገውና ትንሽ እናስዳንሳታ።
እስኪ
ይገባላል።
ግቢላት እስኪ ድምፃዊ።
ይሄ ደግሞ ይሄ ዘፈን ነው የምታውቀው? ሲያስጠላ። ከዚህ ዘፈን ውጭ አታውቅም?
ሌላ ቀይር እንጂ ምን እሺ።
ምን አይነት ሰው
ሳቀች እኮ ብሏ እራሱ።
እንዴ ባሰባት እኮ ምን እሺ።
ኧረ ቤኪ አንድ ነገር አድርግ እንጂ።
አንቺ ደግሞ ያምሻል እንዴ? ቤኪ አብዶ ነበር ወይም ደግሞ ስለ እብድ ያውቃል አሉሽ? ዝም ብለሽ አቀባጥሪ እባክሽ።
እንዴ?
አንቺ ልቀቂው! አረ ማስረን እናምጣና እንሰራት ጸበል ለምን?
ምንሽ በቃ እኔ ማሰሪያ ላምጣ መሰለኝ።
አንተ ደግሞ ያማል እንዴ? ምንድን ነው የምትቀባጥረው? ማሰሪያ ከየት አባ ነው የምታመጣው? በቃ ወደ ዳር እናርጋትና እንሂድ።
ለምን ምንሽ ይዘናት እንሂድ እባክህ። እንዴ
ምን ልታገባት ነው? ኧረ አንተ ደግሞ ቀልድ በጣም በዛ። በእናታችሁ ጊዜ አትግደሉ። የምትሄዱ ከሆነ ሂዱ፣ እኔ ልሄድ ነው። እሺ?
አረ ቤኪ ምንሽ ነው? በቃ እኛ ምን እንጣት እንዴ?
ደወለች። Hello እናት።
ወይ አባት እንዴት ዋልክ?
ደህና ነኝ እናቴ። አልመጣሽም እንዴ?
እንዴ ያንተ ጥፋት እኮ ነው እንጂ ባሌ ሆነክ ነበር። ሳጣክ ተመለስኩ። አድራሻውን ልላክና መተህ ውሰድ የቀረው።
እሺ። አይ ይደርሳል ብዬ እኮ ነው። በቃ እሺ ላኪው አድራሻው።
ምነው ባሌ እንደምትሆን ስታውቅ ልትኮራ ነው? ቸኩለህ ነበር እንዴ?
ኧረማ ምን ያክል እንደማፈቅርሽ እያወቅሽ፣ ኧረ መቼም ነው የማላደርገው።
በቃ ቶሎ ና፣ ናፍቀኸኛል።
ምንሽ?
አረ በቃ ስፓቱ ነገረች።
እንዴ እማ ቆይ ሁለቱ ባሉበት ነው እኛ የምንፈራረመው?
ምን ነው የፈራክ ትመስላለህ?
እኛ ፖሊሶች ነን።
እኮ ወይም እናንተ ተሳስታችኋል ወይም ደግሞ እኛ ተሳስተናል። በቃ እንመርሽ። ምንድን ነው?
ኧረ ቆይ አይዞህ አባቴ አትረበሽብኝ። ሄሉ ሄሉ፣
እንዴ አንቺ እዚህ?
እንዴ እብዷ ምንሽ ነው? እኛ የሳብነት መስሏችሁ ነው እንዴ? አረ ምንሽ ነው ወገን?
ብዙ አትፈላሰፉ፣ አንተም አትጨነቅብኝ ባልየው።
እኔ እብድ አይደለሁም። እንደናንተ አይነት የአስተሳሰብ ድሃ የሆነውን ማንነት በማጋለጥና ለሕግ በማቅረቤ እንደውም ከእናንተ አንድ step ከፍ ማለቴን አይቻለሁ። አንተ ደግሞ ይሄን አስተሳሰብህን ለጥሩ ነገርና አዲስ ነገር ለመፍጠር ብትጠቀምበት ከምታስበው በላይ ሆነህ መኖር ትችል ነበረ። አንተ ግን ከራስህም አልፎ ሌሎችን ሰዎች እያያዝክ ገደል ትገባለህ። እንዳንተ አይነት ጭንቅላት ያላቸው ሰዎች ናቸው ለሀገሪቱ ሸክም ከመሆንም ባሻገር የማይፈታ ችግር የሆኑባት።
እንደውም ልንገርሽ፣ ምንም አታመጭም። ለእስር የሚያደርሰኝንም አንድ የሆነ ስራ አልሰራሁኝም። እሺ።
ቆይ ስታስበኝ ትላንት የምታውቃትን ምንም የማታውቀውን እብድ ነው እንዴ የሚመስልክ?
አረ ጀለስ እራሷ ከቻለች እኮ።
የሰማኸው ነገር ለመታሰር በቂ አይደለም ብለህ አታስብም አይደለ? ከኛም አልፈህ ቋሚም ስራ ለማድረግ አስበሃል። በነገርህ ላይ ይህን ደነዝ ጭንቅላትን ሳላደንቅልህ አላልፍም። ግን ምክሬን ከሰማክ ለጥሩ ነገር ተጠቀምበት። እስር ቤትም ቢሆን።
አፍቅሬክ ነበር፣ አምኜክ ነበር። አንተ ግን በጣም ክፉ ሰው ነህ። ከዚህ በላይ ነው የሚገባው። በጣም ነው የማዝነው።
አንዳንዴ የሰው መቃብር ስንቆፍር ሳናስበው በእኛ ልክ ይሆንና ራሳችን እንገባበታለን። ክፉ ማሰብ መጨረሻው መከፋት ነው። ለሚያምኑን እንታመን፣ ለሚወዱን መውደድ እንኳን ባንችል አናስመስል። አያችሁ፣ ለእህቴ ያሴረው ወጥመድ ራሱን ጠልፎ ጣለው። ፈጣሪ ሁሉንም ይመለከታል፣ መልስም ይሰጣል። ጥሩ ስናስብ የምናጣው አንድም ነገር የለም። በተቃራኒው ለአእምሯችን ሰላምን ነው የምንመግበው።